ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ቤተሰቦች እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንኳን ለታላቁ መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ እያልኩኝ የተለያዩ መረጃዎችን ዛሬ ይዤ መጥቻለሁ። በተለይ ቅዱስ ገብርኤል ነገር ሲነሳ ብዙ ነገሮች ይነሳሉ፣ ትዝታዎች አሉ፣ ደሳስ የሚሉ ታሪኮች ይኖራሉ። ቁልቢን፣ ሐዋሳን፣ አዲስ አበባ ደግሞ ግቢ ገብርኤል፣ በጣም ብዙ ቦታዎች ከሀገር ውጭ ያሉ ደሳስ የሚያሰኙ ከቅዱስ ገብርኤል ጋር የተገናኙ ታሪኮች ይኖራሉ። ታዲያ ዛሬ በተለያዩ ቦታዎች ላይ ለገብርኤል፣ ለቅዱስ ገብርኤል ማለት ነው፣ መጋቤ ሐዲስ፣ አብሳሬ ትስብእት እያለች ቤተክርስቲያን ትጠራዋለች። ደገኛው ነው። ምሕረትን የሚያሰጥ ሚካኤል እንደሆነ ደግሞ ብስራትን የሚቸር ገብርኤል ነው። ጸሎት ሰሚ ነው። እምባን አባሽ ነው። በርካቶች ለቅዱስ ገብርኤል ተናግረው አይጠግቡም። ታላቁ ጸሐፊ ወንጌላዊ እንዲሁም ግብረ ሐዋርያትን የደረሰው ቅዱስ ሉቃስም የቅዱስ ገብርኤልን በመንፈስ ቅዱስ ተቃኝቶ እኔ በእግዚአብሔር ፊት የሚቆመው ገብርኤል ነኝ የሚለውን ቃል በቃል በሉቃስ ወንጌል ላይ አስቀምጧል። ይህ መልአክ ከእመቤታችን ቅድስት ድንግል ማርያም ጋር፣ ይህ መልአክ ከሰለስቱ ደቂቅ ጋር፣ ይህ መልአክ ከቂርቆስ ወኢየሉጣ ጋር፣ ይህ መልአክ በተለይ በሐዲስ ኪዳን ካሉ ሕዝበ ክርስቲያኖች ጋር ጥብቅ የሆነ ግንኙነት አለው። ከዚህ ጋር የተገናኙ ወደ ታሪክ እውነት መለስ ብለን ደግሞ አሁን ያሉትን እንዴት ነበረ በዓል አከባበሩ የተለያዩ የቪዲዮ መረጃ ማስረጃዎችን ዛሬ ይዤ መጥቻለሁ። በድጋሚ እንኳን አደረሳችሁ ለማለት ወዳለሁኝ። ወደ ቪዲዮቹ አመራው።
ክቡራትና ክቡራን፣ የሕይወት እቶን አቃጥሏችሁ፣ የበሽታ ፍላት ለብልቧችሁ፣ በተስፋ መቁረጥ ችንካሮች ተወግታችሁ፣ በዓለም ኢፍትሐዊ ፍርድ ፊት ብቻችሁን ቆማችሁ ታውቃላችሁ? ጩኸታችሁ ጣሪያ ነክቶ የሚመለስ፣ ጸሎታችሁ በዝምታ የሚዋጥ በሚመስልበት በዚያች ቅጽበት ምን ይሰማችኋል? ከፊት ለፊታችሁ ያለው ኃይል ሊገፉት የማይችሉት ተራራ፣ ሊያሸንፉት የማይችሉት ንጉሥ፣ ሊዋጉት የማይችሉት ሥርዓት በሚሆንበት ጊዜ ምን ታደርጋላችሁ? ተስፋ ትቆርጣላችሁ ወይንስ ትንበረከካላችሁ? ነገር ግን በዚያች የመጨረሻ ቅጽበት አንድ የማይታይ ጠባቂ ከጎናችሁ ቢቆምስ? ያ የሚንቀለቀለው የሕይወት እሳት እንደ ንጹሕ ጠል ቢቀዘቅዝስ? እነዚያ የብረት ችንካሮች እንደ አሸዋ ቢረግፉስ? የዓለም ኢፍትሐዊ ፍርድ በሰማያዊ ፍትሕ ቢተካስ? ይህ ባዶ የተስፋ ቃል አይደለም። ይህ በታሪክ መዝገብ ላይ በደምና በተአምር የተጻፈ እውነተኛ ገድል ነው። የእሳት ጋኑ ምሳሌያዊ ሳይሆን እውነት በነበረበት፣ የገዢው ቁጣ እንደ ሲኦል እሳት በሚነድበት፣ ነገር ግን የሰማያዊው ጠባቂ ክንፍ እንደ ጋሻ በተዘረጋበት ዘመን የተፈጸመ ድንቅ ታሪክ። ውድ ተመልካቾች፣ ዛሬ የምንጓዘው ወደዚያ ዘመን ነው። የሰው ልጅ የጭካኔ ጥግና ሰማያዊው ምሕረት ወደ ተፋለሙበት፣ የ3 ዓመት ሕፃን አንደበት የአንድን ግዛት ዙፋን ወዳንቀጠቀጠበት፣ ይህ የቅዱስ ቂርቆስና የቅድስት ኢየሉጣ ታሪክ ነው። ከሁሉም በላይ ግን የጠባቂያቸው የሊቀ መላእክት የቅዱስ ገብርኤል የማዳን ሥራ ነው። ተዘጋጁ፣ ምክንያቱም ይህ ታሪክ በእያንዳንዱ የሕይወት ፈተናችሁ ውስጥ ብቻችሁን እንዳልሆናችሁ ያረጋግጥላችኋል።
ገብርኤል ማለት አምላክ ወሰብ እግዚእ ወገብር ማለት ነው። ጌታ መላእክትን ማእምራን ለባውያን ሕያዋን አድርጎ ፈጥሮ በጨለማ ተሰወራቸው። ስለምን ቢሉ ተመራምረው ይወቁኝ ብሎ፣ እነሱም መኑ ፈጠረነ እምአይቴ መጻእነ ለሊነኑ በበርእስነ ተፈጠርነ ወሚመ እምካልእ፣ ማን ፈጠረን ከወዴት ተገኘን ሲባባሉ ዲያብሎስ ከሁሉ አልቆ ሊቀ መላእክት ቅሩበ እግዚአብሔር አኀዜ መንጦላዕት አድርጎ ፈጥሮት ነበርና ወደ ላይ ቢመለከት ድምፅ አጣ። ወደ ታች ቢያይ መላእክት እንዲህ ሲባባሉ ሰማ። እንደው ዝም ብዬ አምላክነቴን ለሌላ አሳልፌ እሰጣለሁ ብሎ እኔ ፈጠርኳችሁ ልበል ብሎ አሰበ። አስቦም አልቀረ ፈጣሪያችሁ እኔ ነኝ አላቸው። መላእክትም ማእምራን ለባውያን አድርጎ ፈጥሯቸዋልና በማዕረግማ ቢሆን እኛስ የበታቾቻችን ምነው መፍጠር በቻልን ነበር፣ እንዴት እኔ ፈጠርኳችሁ ይለናል ብለው ፈጥረህ አሳየን አሉት። እፈጥራለሁ ብሎ እጁን ከእሳት ቢያስገባ ፈጀው። ዋይ አለ። ጌታ በህቡዕ ፈውሶታል። አፍአዊ አምላክ ቢሆን ነው እንጂ ውሳጣዊ አምላክ ቢሆንማ ምን ስታደርግ ነው ባለኝ ነበር ብሎ አሰበ። ይህን ያሰበበት ልቡናው ተሰማው። በዚህን ጊዜ መላእክት ከሦስት ተከፍለዋል። እኩሌቶቹ ነው ብለዋል። እኩሌቶቹ ሀልወተ እግዚአብሔርን አላወቁም። እኩሌቶቹ ይሆን አይሆን ብለዋል። እኩሌቶቹ ዋሕድ ኦሙ መልአከ ሰላም ገብርኤል እንዲል ንቁ በበህላዌነ እስከ ንረክቦ ለአምላክነ ብሎ አምላካችን እግዚአብሔርን እስክናገኘው ድረስ ባለንበት ጸንተን እንቁም ብሎ ጸጥ ባደረጋቸው ጊዜ ሁር አብስራ ለወለተ ኢያቄም ብሎት ነበርና ያ እንደደረሰ እንደተፈጸመ ለማጠየቅ ነው። ነው ያሉትን በጨለማ ጠቅሎ እንደ እምቧይ አንከብሎ እንጦርጦስ አውርዷቸዋል። ሀልወተ እግዚአብሔርን ያልመረመሩትን በአየር በትኗቸዋል። ይሆን አይሆን ብለው የተጠራጠሩትን በዚህ ዓለም በትኗቸዋል።
የመላእክት አለቃ ገብርኤል ላከው፣ ኃያሉ እግዚአብሔር በሰማያት ያለው፣ የባሕርይ ልጄ ወደ አንቺ ይመጣል ብለህ ለጽዮን ልጅ ንገራት ለድንግል።
እንኳን ለገናናው ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን።
የቅዱስ ገብርኤልን መልክ ድርሳን የሚደግም እሱን የሚያምን ሰው በዓሉን የሚያከብር ጊንጥ አይነድፈውም፣ እባብ በመርዙ አይነካውም፣ ዘንዶ ሊውጠው አይቻለውም፣ አንበሪ ሊውጠው አይቻልም።
ኩሎሙ እለ ይሰግዱ ለግልፎ ወእለ ይትሜክሑ በአማልክቲሆሙ ወይሰግዱ ሎቱ ኩሎሙ መላእክቲሁ።
ኢየሉጣ ወለደት ኢየሉጣ ወለደት ነቅዐ ጽጌረዳ ወላ ፀሐየ ጽድቅ የዐውዳ ፀሐየ ጽድቅ።
ቅዱስ ገብርኤል በረሃብ ጊዜ መጋቢ ነው። አጋር የምትባል ሴት ዘፍጥረት ምዕራፍ 16 እንደምናነበው ከመንገድ ላይ ውሃ ቢያልቅባት፣ ውሃ ቢጠማት ምንጭ አፍልቆ ያሳያት ያጠጣት ቅዱስ ገብርኤል ነው። ቅዱስ ገብርኤል ሐዘንን የሚያርቅ ብስራትን የሚያሰማ ነው። ልጅ አጥተው ለተከዙት የመካኖች አጽናኝ፣ የመካኖች ወንድም እህት አባታቸው ቅዱስ ገብርኤል ነው። ለማኑሄ ለሶምሶን እናት አባት አብስሮ ልጅ አስወለደ። ዘካርያስና ኤልሳቤጥን አብስሮ ዮሐንስን የመሰለ ደስታ አምላኩን መዳሰስ የቻለ ልጅ እንዲወልዱ ያደረገ የተጨነቁት አጽናኝ። ተመልከቱ። ወአልቦ እመላእክት ናዛዚ ዘከማከ፣ ከመላእክት እንዳንተ ያለ አጽናኝ ማን ነው ይለዋል ደራሲ። በእውነቱ እንዳንተ ያለ አጽናኝ፣ የተቸገሩት የምትረዳ፣ በረሃብ ጊዜ መጋቢ ነው። ቅዱስ ገብርኤል በጉርምርምታ ጊዜ የመብረቅ መልአክ ነው። የመብረቁ አለቃ ቅዱስ ገብርኤል ነው። መብረቅን የሚጠብቀው የሚያዘው ማን ነው? ቅዱስ ገብርኤል ነው። ይገርማችኋል። መብረቅ ብርሃን፣ ከዋክብትን፣ ፀሐይን፣ ጨረቃን የሚመራቸው ማን ነው? ፀሐዩን፣ ጨረቃውን፣ ከዋክብቱን የሚመግባቸው የሚጠብቃቸው ኡራኤል ይባላል። እስቲ ኡራኤል በሉ። በ22 የሚውለው እሱ ጨረቃ፣ ፀሐይን፣ ከዋክብትን የሚጠብቃቸው ነው። መብረቅን የሚያዝዝ ግን ቅዱስ ገብርኤል ነው። ህዝብ ምሕረት ሲያደርግ፣ ህዝብ ንስሐ ሲገባ መብረቁን ቅዱስ ገብርኤል ወስዶ ከተራራው ላይ ይጥለዋል፣ ከጫካው ላይ።
ደረሳችሁ። አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የጻድቃን የሰማዕታት ሁሉ የመላእክት ሁሉ ጥበቃቸውና ተራዳይነታቸው በሁላችን ላይ ይደር። እንኳን ለገናናው መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል አደረሳችሁ አደረሰን። ብዙዎች ይህችን ቀን ማየት እየናፈቁ ነገር ግን የእግዚአብሔር ጥሪ ደርሷቸው ለማየት ያልታደሉ አሉ። እኛን ግን እግዚአብሔር አምላካችን በዕድሜያችን ላይ ዕድሜ፣ በጊዜያቶች ላይ ጊዜያት፣ በሰዓታት ላይ ሰዓታትን ጨምሮ፣ በደቂቃዎች ላይ ደቂቃን ጨምሮ ዕድሜ ለንስሐ ሰጥቶን ይህችን የተባረከች ቀን የገናናው መልአክ የቅዱስ ገብርኤልን ዓመታዊ ክብረ በዓል እንድንታደም ይህችንም ቀን እንድናይ የፈቀደልን አምላካችን ዘላለማዊ ስሙ የተመሰገነ ይሁንልን።
እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ የምንነጋገረው ዛሬ ሐምሌ 19 ቀን የገናናው መልአክ የቅዱስ ገብርኤል ዓመታዊ ክብረ በዓል በታላቅ ድምቀት ይከበራልና በዓሉን አስመልክቶ ሐምሌ 19 ቀን ገናናው መልአክ ቅዱስ ገብርኤል ምን ያደረገበት ዕለት ነው? ስለምንስ ነው ይህንን በዓል የምናከብረው? ምንስ እያሰብን ነው የምንዘክረው? የሚለውን እግዚአብሔር አምላካችን በፈቀደልን መልኩ አጠር አድርገን እንመለከታለን። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ ወደ ዕለቱ ትምህርታችን ስንገባ ሐምሌ 19ና እንደዚሁም ደግሞ ታኅሳስ 19 ቀን የገናናው መልአክ ቅዱስ ገብርኤል ዓመታዊ ክብረ በዓል በዓመት ሁለት ጊዜ ይከበራል። እነዚህ በዓመት ሁለት ጊዜ የሚከበሩት ሁለቱም የራሳቸው የሆነ ምክንያት አላቸው። ታኅሳስ 19 ቀን የሚከበረው ስለምንድን ነው ብለን ስንመለከት ታኅሳስ 19 ቀን ሦስቱን ሕፃናት አናንያ፣ አዛርያ፣ ሚሳኤልን ከእሳት ያዳነበት ዕለት ስለሆነ ታኅሳስ 19 ቀን የገናናው መልአክ ቅዱስ ገብርኤል ዓመታዊ ክብረ በዓል ይከበራል። ያንንም ዕለቱና ሰዓቱ ሲደርስ ወቅቱን ጠብቀን ታሪኩን በስፋት እንነጋገራለን። ዛሬ ግን ሐምሌ 19 ቀን እንደዚሁ ደግሞ የገናናው መልአክ የቅዱስ ገብርኤል ዓመታዊ ክብረ በዓል ስለምንድን ነው የሚከበረው ስንል ቅዱስ ቂርቆስንና እናቱ ቅድስት ኢየሉጣን ከፈላ ውሃ ያዳነበት ዕለት ነው ማለት ነው። ያዳነበት ዕለት ነው። ስለዚህም ዓመታዊ ክብረ በዓሉን እናከብራለን። ታሪኩ እንዴት ነው የሚለውን ደግሞ አሁን አጠር አድርገን እንማማራለን። እናንተም የተማራችሁትን ደግሞ ለሌሎች ማስተማር መንፈሳዊ ግዴታችሁ ነውና ተምራችሁ ለማስተማር ዝግጁ መሆን አለባችሁ ማለት ነው። ወደ ታሪኩ ስንገባ ቅድስት ኢየሉጣ እናታችን በዘመነ ሰማዕታት ከነበሩና በዚህ ስም ከሚጠሩ ቅዱሳን መካከል አንዷ ናት። በወቅቱ ቅዱስ ቂርቆስ የሚባል ደግ ልጅ ወልዳ ባሏ ባለመኖሩ በመበለትነት የምትኖር ደግ ሴት ነበረች ማለት ነው። የዚያ ዘመን ክርስቲያኖች ለክርስቶስ የነበራቸው ፍቅር ከመነገር በላይ ነው። በዚያው ልክ ደግሞ መከራው በፀጉራቸው ቁጥር ልክ ነበረ ማለት ነው። በዘመኑ የነበሩ ክርስቲያኖች መከራቸው፣ ስቃያቸው የከፋ ነበረ። እርሷ በነበረችበት ዘመን ላይ ከሮም ግዛት በአንዱ ከቅዱስ ልጇ ጋር የምትኖረው ቅድስት ኢየሉጣ የስደቱ ዘመን ሲመጣ እርሷም እንደ ሌሎቹ ክርስቲያኖች ተሰደደች። እስክንድሮስ የተባለ ከሃዲ ንጉሥ ያለችበት ድረስ ተከትሎ እንድትያዝና እንድትቀርብ አደረጋት። መከራውን ስቃዩን ሊያበዛባት እንደ ሌሎቹ ክርስቲያኖች ሁሉ እርሷም ይህ ጽዋ ደርሷት ተሰደደች። በተሰደደችም በኋላ ደግሞ እስክንድሮስ የተባለው ከሃዲ ንጉሥ ያለችበት ድረስ ተከትሎ እንድትያዝ አደረጋት፣ እንድትቀርብም አደረጋት። ወዲያውም ስምሽ ማን ይባላል ቢላት ክርስቲያን እባላለሁ አለች። ንጉሡ ተቆጣ። መዋቲ ስሜን ከፈለክ ደግሞ ኢየሉጣ እባላለሁ አለች። ንጉሡም መልሶ አሁን ለጣዖት ካልሰዋሽ ሲጀምር ስቃይ፣ ቀጥሎም ደግሞ ሞት ይጠብቅሻል አላት። ይህንን ባላት ጊዜ ቅድስት ኢየሉጣ ቅድስቲቱ መልሳ በከተማ ውስጥ የ3 ዓመት ሕፃን አለና እርሱን አምጣው፣ ከዚያም ማንን ማምለክ እንዳለብንና ማንን ማምለክ እንደሌለብን እርሱ ይነግረናል አለችው። ልጇን ቅዱስ ቂርቆስን እንዲጠሩት ተናገረች ማለት ነው። የ3 ዓመት ሕፃን ልጅ አስተውሉ። እናት በ3 ዓመት ሕፃን ልጇ ተማምና ማንን ማምለክ እንዳለብንና ማንን ማምለክ እንደሌለብን የ3 ዓመት ሕፃን ልጅ ይነግረናልና እሱን አስመጣው አለች። በዘመናችን ስንቶች እናቶች ናቸው በልጆቻቸው የሚተማመኑት? ስንቶች ልጆች ናቸው እንደዚሁ በእናታቸው የሚተማመኑት? አባት ቆሞ ልጅ በሚሞትበት ዘመን፣ እንደዚሁ ደግሞ ልጆች የአባቶቻቸውን ትእዛዝ በሚንቁበት ዘመን ላይ ነው ያለነው። እናታችን ቅድስት ኢየሉጣ ግን በልጇ ስለምትተማመን የ3 ዓመት ሕፃን ልጅ በከተማው አለና እርሱን ጥራው፣ ከዛም በኋላ ለማን ማምለክ እንዳለብንና እንደሌለብን ይነግረናል አለች። ታዲያ ይህ ከሃዲ ንጉሥ አስፈልጎ ቅዱስ ቂርቆስን አስመጣው። እርሱንም ደግሞ ስምህ ማን ይባላል አለው። ሕፃኑ ቅዱስ ቂርቆስ ታዲያ ከማይደፈርስ ከንጹሕ ምንጭ የተቀዳ ጥሩ ምንጭ ስሜ ክርስቲያን ይባላል አለው። ሟቲ ስሜን ከፈለክ ደግሞ ቂርቆስ ይባላል አለው። ተመልከቱ፣ ስቃይ ሊያሰቃየው እንደሆነ እያወቀ፣ ክርስቲያኖች መከራ፣ ስቃይ፣ ግፍ እየደረሰባቸው እንደሆነ እያወቀ የ3 ዓመት ሕፃን ልጅ መከራ፣ ስቃይ፣ መገረፍ፣ መመታት ሳይበግረው ሳያስፈራው ስምህ ማን ይባላል ሲባል ክርስቲያን እባላለሁ አለ። እስቲ በዘመናችን ስንቶቻችን ክርስቲያን የኦርቶዶክስ ተዋሕዶ ሃይማኖት ተከታይ መሆናችንን እንመሰክር ይሆን? ስንቶቻችን አናፍርበት ይሆን? አይደለም በዘመናችን እንዲያለ ፈተና ቢገጥመን ቀርቶ አይደለም እንደዚህ ንጉሥ ፊት ቆመን ስለ ክርስትና ሃይማኖታችን ስለ ክርስቶስ ለመመስከር ቀርቶ ነጠላ እንኳን ለማድረግ የምንሳቀቅ የምናፍር ስንቶቻችን ነን? ቤተክርስቲያን ስንሄድ ነጠላችንን በቦርሳችን ከተን ከቤተ ክርስቲያን ስንወጣ እንደዚሁ ደግሞ ነጠላችንን በቦርሳችን እየከተትን ሃይማኖታችን እንዳይታወቅ የምናደርግ ስንቶቻችን ነን? በልዩ ልዩ ቦታዎች ላይ ስንገኝ ማኅተባችን እንዳይታወቅ እንዳይታይ የምንሸፍን ስንቶቻችን ነን? ሌላው ቀርቶ ሌሎች የነ እገሌ ተቋማት የነ እገሌ የሃይማኖት ተቋማት ዓይናቸውን ጨፍነው ማዕዳቸው ላይ ጸሎት ሲያደርጉ ከመጽሐፍ ቅዱስ ውጪ የሚሆን ስርዓት ቢፈጽሙም እንኳን እኛ ግን በስመ አብ ብለን አማትበን ለመብላት እንኳን የምንሳቀቅ የምናፍር ሰዎች ስንቶቻችን ነን? በስመ አብ ብለን ለመብላት ማዕዳችንን ለመባረክ እንኳን የምንሳቀቅ ሰው አየን አላየን የምንል ብዙዎች ነን። በእውነት እኛ በእግዚአብሔር ልናፍር ይገባልን? እግዚአብሔር አምላካችን ኃጢአታችንን፣ በደላችንን፣ ክፋታችንን ሁሉ ተመልክቶ በእኛ ሳያፍርብን እኛ ግን ቤተክርስቲያናችን በሰራችልን በእግዚአብሔር ሕግ መጓዝ አሳፍሮን ነጠላችን እንደብቃለን፣ ማኅተባችን እንደብቃለን። ማዕድ ባርከን መብላት እንኳን ያሳፍረናል። ሕፃኑ ቅዱስ ቂርቆስ ግን በንጉሥ ፊት ቆሞ ሊሰቃይ እንደሆነ ሲያውቅ እያወቀ እንኳን ስምህ ማን ይባላል ሲባል ክርስቲያን ይባላል አለ። እኛ ግን በክርስቶስ ክርስቲያን ተብለን መከራ ስቃይ ለመቀበል አይደለም ያለችንን ሃይማኖት ስርዓቷን እንኳን አጥብቀን ለመያዝ ብዙዎቻችን እናፍራለን። በዘመናችን ግን መታረድ ቢመጣ መሰቃየት ቢመጣ በዘመኑ የነበረ ስቃይ መከራ ሁሉ ቢመጣ ኖሮ አንዳችንም በዚህ ስርዓት ውስጥ ባልኖርን ነበረ። አይደለም ክርስቲያን ነኝ ብለን ልንመሰክር ቀርቶ የምንክድ ስንቶቻችን ነን? አባታችን ሆይ ጸሎት ብለን በምናደርስበት ሰዓት ላይ አቤቱ ወደ ፈተና አታግባን ብለን እንጸልያለን። ወደ ፈተና አታግባን ማለት ከሚክዱት መካከል አንዱ አታድርገን፣ መከራ ስቃይ ቢመጣ እንኳን እንድንታገስ አድርገን፣ እንዳንክድህ አንተ እርዳን ማለት ነው። ይህንን ጸሎት እየጸለይን በዘመናችን ግን መከራ ስቃይ ቢመጣ ኑሮ
ኢየሉጣ ወለደት ወለደት ነቃ ጽጌ ረዳ ወላ ኢየሉጣ ወለደት ኢየሉጣ ወለደት ነቃ ጽጌ ረዳ ወለ ፀሐየስ ያ ውዳስ
የተወዳችሁ ቤተሰቦቻችን የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ like፣ share ማድረጋችሁ እንዳይዘነጋ። ተሰነባበትኩኝ። እንኳን አደረሳችሁ።